በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ ሰማይ ሥርዓት በሚያስፈራውና በሚያስደነግጠው በእግዚአብሔር መንበር ፊት ለምስጋናና ለአገልግሎት የምትቆሙ አእይንተ እግዚአብሔር ካህናት፣ ስዩማነ እግዚአብሔር ላይካነ ምስጢር ዲያቆናት፣ በቃሉ ለመባረክ በቅድስናው ስፍራ የተሰበሰባችሁ የልዑል አምላክ ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ሁላችንንም ከያለንበት ስፍራ በአምላካዊ ፍቅሩ ስቦ ዳግም በቅድስናው ተራራ ላይ እየሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። በሦስተኛው ቀን በገሊላ ቃና ሰርግ ነበር። የዮሐንስ ወንጌል ምዕራፍ 2 ቁጥር 1። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ ይህ ይሆናል። እግዚአብሔር አምላክ ለሁላችንም የቃሉን ደጅ ይክፈትልን። በሦስተኛው ቀን በገሊላ ቃና ሰርግ ነበር ይልና የጌታም እናት በዚያ ነበረች። ኢየሱስም ከደቀ መዛሙርቱ ጋር በሰርጉ ታድመው ነበር ይላል። አንዳንድ ሰዎች በሦስተኛው ቀን በገሊላ ቃና ሰርግ ነበር ሲል ኢየሱስ ክርስቶስ ከተጠመቀ ከ3 ቀን በኋላ ሰርግ ቤት ተገኝቶ ተአምር አድርጓል የሚሉ ሰዎች አሉ። በሦስተኛው ቀን በገሊላ ቃና ሰርግ ነበር ሲል ሦስተኛ ቀን የተባለው ኢየሱስ ክርስቶስ ከተጠመቀ ከ3 ቀን በኋላ ማለት አይደለም። ሳይውል ሳያድር ከዮርዳኖስ እንደወጣ ወደ ገዳመ ቆሮንቶስ እንደገባ መጽሐፍ ይነግረናል። በማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ 17 የተጻፈውን ስንመለከት ኢየሱስ ክርስቶስ በእደ ዮሐንስ በዮርዳኖስ ወንዝ እንደተጠመቀ ከዛም በኋላ ከመጠመቂያው እንደወጣ መጽሐፍ ይነግረናል። እዛው የማቴዎስ ወንጌል ምዕራፍ 4 ቁጥር 1ን ስናነብ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። ቁጥር 1ን ስናይ ከዚያ ወዲያ ይላል። ከዚያ ወዲያ ማለቱ ከዮርዳኖስ ከወጣ በኋላ ማለት ነው። ወይንም ከተጠመቀ በኋላ ሳይውል ሳያድር ወደ ገዳም ሄዷል። ስለዚህ በሦስተኛው ቀን ኢየሱስ ክርስቶስ ሰርግ ቤት ሳይሆን የነበረው በገዳመ ቆሮንቶስ እንደሆነ መጽሐፍ ይነግረናል። ታዲያ በሦስተኛው ቀን በገዳመ ቆሮንቶስ ከነበረ ይህ ሦስተኛው ቀን የተባለው የቱ ነው የሚል ጥያቄ ሊነሳ ይችላል። ሦስተኛ ቀን የተባለው ኢየሱስ ክርስቶስ ከገዳም በወጣ በሦስተኛ ቀኑ ወይንም ወንጌልን ማስተማር በጀመረ በሦስተኛ ቀኑ ማለት ነው። የቤተ ክርስቲያናችን ሥርዓት እንደሚነግረን ኢየሱስ ክርስቶስ ጥር 11 ቀን በዮርዳኖስ እንደተጠመቀ ቤተ ክርስቲያን ታስተምራለች። ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄዶ 40 ቀንና 40 ሌሊት እንደጦመ መጽሐፍ ይነግረናል። ጥር 11 ቀን ከዮርዳኖስ ወጥቶ በገዳም 40 ቀንና 40 ሌሊት ከቆየ ይህ ሦስተኛ ቀን የተባለው የካቲት 20 ቅዳሜ ከገዳም ወጥቶ የካቲት 23 ቀን ማክሰኞ በሰርግ ቤት እንደተገኘ ትርጓሜው ይነግረናል። ማክሰኞ በሰርግ ተገኝቷል። የካቲት 23 ቀን ሰርግ ቤት እንደተገኘ ትርጓሜው ይነግረናል። አባቶቻችን የውሃን በዓል ከውሃ ጋር እናክብር ብለው የቃናውን የካቲት 23ቱን ተአምር ለቃና ዘገሊላ አምጥተው እንዲከበር አድርገዋል። እንመለስ ወደ ነገራችን። ስለዚህ ሶስተኛው ቀን የተባለው ኢየሱስ ክርስቶስ ከገዳም በወጣ በሶስተኛ ቀን ወይንም ደግሞ ማስተማር በጀመረ በሶስተኛው ቀን በገሊላ ቃና ሰርግ ሆነ ይላል። በገሊላ ቃና ሰርግ ሲሆን በሰርግ ቤቱ እመቤታችን እንደተገኘች እንደታደመች ወንጌሉ ይነግረናል። ትርጓሜው ደግ ናትና ሰርግ ተጠራች፣ ወይንም ደግሞ ዘመድ ናትና ሰርግ ተጠራች። ወደ ሰርጉ ቤት ድንግል ማርያም ስትጠራ እናትን ጠርቶ ልጅን መተው ልማድ አይደለምና ልጇ ኢየሱስ ክርስቶስ ሰርግ ተጠራ። አንዳንድ ሰዎች ሰርግ ደግሰው ጥሪ ካደረጉ በኋላ ለልጆች ስፍራ የለንም ይላሉ። የእግዚአብሔር ልጆች፣ ልጆቻችን ነገ የተቀደሰውን ጋብቻ እንዲናፍቁ፣ ነገ የከበረውን ጋብቻ እንዲናፍቁ ከልጅነታቸው የጋብቻን ትልቅነት በአእምሯቸው ልንስል ይገባል። ኢየሱስ ክርስቶስ ልጅ ነበረና ከእናቱ ጋር ሰርግ ተጠራ። መምህርን ጠርቶ ደቀ መዛሙርትን መተው ልማድ አይደለምና ኢየሱስ ክርስቶስ ደግሞ ሲጠራ ደቀ መዛሙርቱም ሰርግ ተጠርተዋል። አሁን ከዚህ የምንማረው ዶኪማስ እውነተኛ ሰርግ ደጋሽ እንደሆነ እንረዳለን። ሰርጉን ሲደግስ ወደ ሰርጉ ማንን መጋበዝ እንዳለበት አውቋል። የእግዚአብሔር ልጆች፣ የተቀደሰውን ጋብቻ ስንመሰርት ትልቅ ማህበረሰብ፣ ሀገርን የሚመራ፣ ለእግዚአብሔር የሚሆን፣ ለሕዝብ ለወገን የሚሆን ሰው ለማፍራት የከበረውን ጋብቻ ትዳር ስንመሰርት የሰርጋችን ቀን ወደ ሰርጉ መጥራት ያለብንን ለይተን ልናውቅ ይገባል። ዶኪማስ ድንግል ማርያምን ወደ ሰርጉ ጠርቷል። ልጇ ኢየሱስ ክርስቶስን ቅዱሳን ደቀ መዛሙርቱን ወደ ሰርጉ ጠርቷል። ሰርጉ ተደግሶ ታዳሚዎቹ በድንኳኑ ሞልተው ሲበሉ ሲጠጡ ደስታን የሚነጥቅ አንድ ነገር በሰርግ ቤት ውስጥ እንደተከሰተ መጽሐፍ ይነግረናል። ይሄ ነገር ምንድን ነው ስንል ዶኪማስ ሰርግ ደግሶ ብዙ ታዳሚዎቹን ወደ ሰርጉ ጠርቶ ሰው ሲበላ ሲጠጣ አዲስ ገቢዎቹ ሳይስተናገዱ በማድጋዎች ውስጥ የነበረው የወይን ጠጅ አለቀ ይላል። ዶኪማስ የወይን ጠጁ ስላለቀ የታደሙት ሰዎች የሚስተናገዱበት ስለሌላቸው ተጨንቆ ሳለ የሰው ጭንቀት የሚገባት እመቤታችን ቅድስት ድንግል ማርያም የዶኪማስን የልቦናውን የውስጡን ጭንቀቱን አደመጠችለት፣ ተረዳችለት። የእኛንም የውስጥ ጩኸታችንን የእኛን ጭንቀታችንን ድንግል ማርያም እሷ ታዳምጥልን። ካዳመጠች ከልጇ ዘንድ ለችግራችን መፍትሄ ታሰጠናለች። ተመልከቱ፣ ስንነሳ ዘመድ ናትና ሰርግ ተጠራች ብለናል። እንዲሁ አይደለም። የጓዳን ምስጢር የሚያውቀው ባዕድ አይደለም፣ ዘመድ ነው። ለዶኪማስ ድንግል ማርያም ዘመድ ናት። ዘመድ ስለሆነች ወደ ጓዳ ስትገባ ጓዳ ውስጥ ያለውን የሰርጉን ቤት ጉድለት፣ የሰርጉን ቤት ችግር፣ የሰርጉን ቤት ጭንቀት ተመለከተች። የእግዚአብሔር ልጆች፣ በትዳር ዓለም ውስጥ የሚጎድል ነገር ይኖራል። በትዳር ውስጥ ሁሉ ነገር ሙሉ አይሆንም። ግን የጎደለውን ሊሞላ የሚችለውን አምላክ ወደ ሰርጉ መጋበዝ ያስፈልጋል። የጎደለውን በአማላጅነት ልትሞላ የምትችለውን ድንግል ማርያምን ወደ ትዳር መጋበዝ ያስፈልጋል። ቅዱሳኑን ወደ ቤታችን ልንጋብዛቸው ይገባል። የዶኪማስ ጭንቀት የገባት ድንግል ማርያም ወደ ልጇ ወደ ኢየሱስ ክርስቶስ ጠጋ ብላ የወይን ጠጅ እኮ የላቸውም አለች ይላል። የወይን ጠጅ የላቸውም፣ አልቆባቸዋል፣ ጓዳቸው ባዶ ሆኗል፣ ቤቱ ግን በሰው ተሞልቷል ብላ ለልጇ ይህንን ቃል ተናገረች። ለምን? እርሱ የሚሰወረው የሚሳነው ነገር የለም። የጓዳውን ጉድለት እሱ ፊት ለፊት ሆኖ ያውቀዋል ኢየሱስ ክርስቶስ። ነገር ግን በኋላ ልጄ የሚላችሁን እሱን ስሙ ለማለት፣ ልጄ የሚላችሁን አድርጉ ለማለት የወይን ጠጅ እኮ የላቸውም ብላ እመቤታችን ስትናገር ልጇ ኢየሱስ ክርስቶስ ለእናቱ በሚግባቡበት በእናትና በልጅ ቋንቋ መልስ ሰጣት። ምን ብሎ? አንቺ ሴት ካንቺ ጋር ምን አለኝ፣ ጊዜ ገና ነው አላት። እግዚአብሔር ስለ ቃሉ የተመሰገነ ይሆን። ይህ ኃይለ ቃል ላልገባቸው፣ የመጽሐፍ ምስጢር ላልተረዱ ሰዎች የመሰናክል የእንቅፋት ቃል ሆኗል። የወይን ጠጅ እኮ የላቸውም ስትል አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና ነው አላት ኢየሱስ ክርስቶስ። አሁን እነዚህን ኃይለ ቃሎች እየነጣጠሉ በመጥቀስ እናንተ የሰርግ ቤቱን ታሪክ ለድንግል ማርያም ምልጃ ትጠቀማላችሁ፣ እሱ እኮ ቃሏን አልተቀበለም፣ አልሰማም፣ ውድቅ አድርጎባታል የሚሉ የመጽሐፍ ምስጢር ያልተገለጠላቸው ሰዎች አሉ። የድንግል ማርያም ልጅ ኢየሱስ ክርስቶስ አስተዋይ ልቦና ይስጣቸው ብለን እንጸልይላቸዋለን። እንመለስ። አንቺ ሴት ካንቺ ጋር ምን አለኝ፣ ጊዜ ገና ነው ይላል። እነዚህን ቃላት እየነጣጠልን እንመለከታለን። የመጀመሪያው አንቺ ሴት የሚል ቃል ነው። አንቺ ሴት የሚለውን ቃል እንደነገርኳችሁ በምንፍቅናው ዓለም የሚኖሩ ወገኖቻችን አንቺ ሴት ብሎ አንቋሿታል። አንቺ ሴት ማለት እኮ የነቀፋ የዘለፋ ቃል ነው የሚሉ ሰዎች አሉ። አደለም፣ እግዚአብሔር ይቅር ይበላቸው እንላለን። እስቲ እንመልከት፣ መጽሐፍ አንቺ ሴት የሚለውን ቃል ምን ብሎ ይተረጉመዋል? እንዲህ ተብሎ ተጽፏል። በኦሪት ዘፍጥረት ምዕራፍ 2 ቁጥር 22 ላይ እንዲህ ነው የሚለው፣ እግዚአብሔር በአዳም ላይ እንቅልፍ ጣለበት፣ ከጎኑም አጥንት ወሰደ፣ ሔዋንን ሰራ። አዳም ከእንቅልፉ ሲነቃ መልከ መልካም ሴት፣ ውብ ሴት ተመለከተ ይላል። አዳም ለአንድ ሳምንት ወንደላጤ ነበረ። አዳም ለአንድ ሳምንት ባህታዊ መናኝ ነበረ። ግን ያ የወንደላጤነት ኑሮ አልተመቸውም። ብቻውን ስለነበረ ትካዜ ወድቆበት ፊቱ ጠቁሮ ብቸኝነቱ አስተክዞት የነበረውን አዳምን እግዚአብሔር አየው ይላል። ዛሬም በብቸኝነት እየቆዘሙ የሚኖሩ ብዙ ሰዎች አሉ። አዳምን የተመለከተ እግዚአብሔር ዛሬም በብቸኝነት የሚቆዝሙትን እሱ በቸርነቱ ይጎብኛቸው። አዳምን አየ። ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት ልፍጠርለት ብሎ እግዚአብሔር ከጎኑ አጥንት ወስዶ ሔዋንን ሰራ። አዳም ከእንቅልፉ ሲነቃ ደምግባቷ ያማረ መልከ መልካም ውብ ሴት ተመለከተ። ወዲያውኑ በሐዘን ጠቁሮ የነበረ ፊቱ ፈካ ብሎ፣ ስዕላዊ መግለጫ አለው። ፈካ ብሎ ይቺ አጥንት ካጥንቴ ስጋም ከስጋዬ ናትና ሴት ትባል አለ ይላል። ሴት ማለት የእግዚአብሔር ልጆች የስድብ ቃል አይደለም፣ የዘለፋ ቃል አይደለም፣ የንቀት ቃል አይደለም። የጾታ መለያ ነው። የእግዚአብሔር ልጆች፣ ሴት ማለት አጥንትሽ ካጥንቴ ስጋሽ ከስጋዬ ማለት ነው። ስለዚህ ኢየሱስ ክርስቶስም አንቺ ሴት ብሎ ድንግል ማርያምን ቢጠራት የዘለፋ ቃል አይደለም። አጥንትሽ ካጥንቴ ስጋሽ ከስጋዬ ነው ማለቱ ነው። ለምን? የለበሰው የድንግል ማርያምን ስጋ ነው። በተዋሂዶ የተገለጠው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው። ለዚህ ነው ዮሐንስ ወልደ ነጎድጓድ በወንጌሉ እንዲህ አለው። የዮሐንስ ወንጌል ምዕራፍ 1 ቁጥር 14ን ስናነብ ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ይላል። ቃል ስጋ ሆነ። በተዋሂዶ የድንግል ማርያምን ስጋ የለበሰው ከሷ ነውና አንቺ ሴት ሲላት ስጋሽ ከስጋዬ አጥንትሽ ካጥንቴ ደምሽ ከደሜ ማለቱ ነው እንጂ የዘለፋ የስድብ ቃል አይደለም። የለበሰው የድንግል ማርያምን ስጋ ነው። አታስታውሱም? ቅዱስ ጳውሎስ በዕብራውያን ምዕራፍ 2 ቁጥር 15 ላይ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል። የመላእክትን አካል አይደለም የለበሰው። የለበሰው የድንግል ማርያምን የአብርሃም ዘር ከሆነች ከድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከሷ ተወልዶ ዓለምን አድኗልና አንቺ ሴት አላት። ወንጌላዊው ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ነገረ ልደቱን ሲተርክ እንዲህ ነው ያለው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ይጀምራል። ከዳዊት ወገን ከአብርሃም ወገን ከሆነች ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዷልና አንቺ ሴት ብሎ ጠርቷታል። ስለዚህ አንቺ ሴት ማለት ስጋሽ ከስጋዬ፣ ደምሽ ከደሜ፣ አጥንትሽ ከአጥንቴ የሚል ትርጉም አለው እንጂ የዘለፋ ቃል አይደለም። ሁለተኛ ሴት የሚለውን ቃል መጽሐፍ እንዲህ ብሎ ይተረጉመዋል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 25ን ስናነብ የተጻፈ ቃል አለ። ቃኤል አቤልን ገድሎታል። አዳምና ሔዋን በአቤል ሞት እያዘኑ እየተከዙ ይኖሩ ነበር። እግዚአብሔር መጽናኛ ልጅ በአቤል ምትክ ወንድ ልጅ ሰጣቸው። ሴት የሚለውን ቃል መጽሐፍ ቅዱስ ሁለተኛ እንዲህ ብሎ ይተረጉመዋል። ሴት ማለት ፈንታ ማለት ነው፣ ወይንም ምትክ ማለት ነው። እና ቃኤል በገደለው በአቤል ምትክ እግዚአብሔር ወንድ ልጅ ሲሰጣቸው ስሙን ሴት ብለው ጠርተውታል። እንዲህ ተብሎ ተጽፏል። ዘፍጥረት ምዕራፍ 4 ቁጥር 25 ላይ ስሙንም ቃኤል በገደለው በአቤል ፈንታ እግዚአብሔር ዘር ተክቶልኛል ስትል ስሙን ሴት አለችው ይላል። ስሙን ቃኤል በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ስሙን ሴት አለችው። ለሴትም ደግሞ ወንድ ልጅ ተወለደለት፣ ስሙንም ሄኖስ ብሎ ጠራው። ከዚያን ጊዜ ጀምሮ ሰዎች በእግዚአብሔር ስም መጠራት ጀመሩ ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። እግዚአብሔር ምትክ ሰጥቶኛል፣ በአቤል ፈንታ ወንድ ልጅ ሰጥቶኛል ስትል ስሙን ሴት አለችው። ስለዚህ ሴት ማለት ፈንታ ወይንም ምትክ ማለት ነው። እመቤታችንንም ኢየሱስ ክርስቶስ አንቺ ሴት ሲላት ምትክ ብሎ እየጠራት ነው። አዎ ድንግል ማርያም ለሔዋን ምትክ ናት። ለምን? በመጀመሪያይቱ ሴት ወይንም በሔዋን ከገነት ወጥተናል። በዳግማዊቱ ሔዋን ወይንም በሁለተኛይቱ ሴት በድንግል ማርያም ደግሞ ወደ ገነት ተመልሰናል። ለዚህ ነው ኤፍሬም ሶርያዊው በውዳሴ ማርያም ድርሰቱ እመቤታችንን ሲያመሰግን ምን አለ? በእንተ ሔዋን ተሐጽኦተ ገነት ወበእንተ ማርያም ድንግል ተረወለነ። በሔዋን ምክንያት የገነት ደጅ ተዘጋብን፣ በድንግል ማርያምም ደግሞ ተከፈተልን ነው ያለው። አዎ የእግዚአብሔር ልጆች፣ በመጀመሪያይቱ ሔዋን ባሪያዎች ሆነን በሁለተኛይቱ ሴት ደግሞ በድንግል ማርያም የእግዚአብሔር ልጆች ተብለን ተጠራን። ስለዚህ ሴት የሚለውን ቃል ምትክ ብለናል። እመቤታችንም የሔዋን ምትክ ናት። ሴትም ወንድ ልጅ ወለደ፣ ስሙንም ሄኖስ ብሎ ጠራው። ከዛን ጊዜ በኋላ ሰዎች በእግዚአብሔር ስም መጠራት ጀመሩ ይላል። ሴት ምትክ የተባለ ሴት ሄኖስን ወልዶ ስሙን በእግዚአብሔር ስም ጠራው። ከዛ በኋላ ሰዎች በእግዚአብሔር ስም ተጠሩ ይላል። እኛም በእግዚአብሔር ስም የተጠራ ነው። እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ስለወለደችልን ምትክ የሆነችው እሷ የዓለም ቤዛ የሆነውን የዓለም መድኃኒት የሆነውን ስለወለደችልን እኛም የእግዚአብሔር ልጆች ተብለን ተጠራን። ቀድሞ ባሪያዎች ነበርን፣ አሁን ግን ልጆች ተብለናል። ለስም አጠራሮ ክብር ምስጋና ይግባው። የልጅነት ስልጣን ያገኘነው ድንግል ማርያም የባርነት ስማችንን የሚያስወግደውን ንጉሱን ኢየሱስ ክርስቶስን ስለወለደችልን ነው። ቅዱስ ጳውሎስ ምንድን ነው ያለው? ልጆች ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይላል። አባ አባት ብለን የምንጮህበት የልጅነት ስልጣን የተሰጠን አባታችን ሆይ በሰማያት የምትኖር ብለን እንድንጸልይ የረዳን ምትክ የሆነችው ድንግል ማርያም ኢየሱስ ክርስቶስን ስለወለደችልን ነው። ስለዚህ እኛ የእግዚአብሔር ልጆች ተብለናል። ልጆች የተባልነው ምትክ የሆነችው ሴት የተባለችው ድንግል ማርያም ኢየሱስ ክርስቶስን ስለወለደችልን ነው። በእግዚአብሔር መንፈስ የሚኖሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 14 ላይ። ስለዚህ የእግዚአብሔር ልጆች ድንግል ማርያምን አንቺ ሴት ብሎ ቢጠራትም ምትክ እያለ ነው። ምትክ የተባለው ሴት ሄኖስን ወልዶ ሰዎች በእግዚአብሔር ስም ከዛን ዘመን ጀምሮ ተጠርተዋል። ድንግል ማርያምም ኢየሱስ ክርስቶስን ወልዳልን። እሷ ክርስቶስን ከወለደችልን በኋላ እኛ የእግዚአብሔር ልጆች ለመሆን ስልጣን አግኝተናል። ዮሐንስ እንዲህ ነው ያለው በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው አለ። በስሙ አምነናል። አሁን የልጅነትን ስልጣን አግኝተናል። በስሙ ያመንነው የልጅነትን ስልጣን ያገኘነው ኢየሱስ ክርስቶስ ከድንግል ማርያም ስለተወለደ። ለዚህ እናቱን አንቺ ሴት ብሎ ሲጠራ እያንቋሸሻት አይደለም፣ እየነቀፋት አይደለም። እግዚአብሔር ከኛ ጋር የሆነው እኛም ከእግዚአብሔር ጋር የሆነው ንጽሕተ ንጹሐን ድንግል ማርያም እሱን ስለወለደችልን ነው። እንዲህ ተብሎ ተጽፏል በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ነው የሚለው። አዎ ድንግል ጸንሳለች፣ ወንድ ልጅንም ወልዳለች፣ ስሙንም አማኑኤል ብላ ጠርታለች። አማኑኤል ማለት ደግሞ እግዚአብሔር ከኛ ጋር ሆነ ማለት ነው ብሎ ወንጌላዊው ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 1 ቁጥር 22 ላይ ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው ይላል። አማኑኤል የሚለው የስሙ ትርጉም። ስለዚህ እግዚአብሔር ከኛ የሆነው እኛም ከእግዚአብሔር ጋር ለመኖር ህብረት ያገኘነው እመቤታችን ቅድስት ድንግል ማርያም እሱን ስለወለደችልን ነው። ተመልከቱ የእግዚአብሔር ልጆች፣ እዚህ አንቺ ሴት የሚለው ቃል የስድብ ቃል አይደለም። ትርጉሙን ካየን የአክብሮት ቃል ነው። በዕብራውያን መልካም ቃል ነው። እስቲ የእግዚአብሔር ልጆች አንድ ነገር ላስታውሳችሁ። አንቺ ሴት ብሎ ድንግል ማርያምን የጠራ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አንቺ ሴት ሲላት እኮ እየነቀፋት እየዘለፋት አይደለም። ይሄ ቃል ደግሞ ለእግዚአብሔር ባህሪ የሚስማማ ቃል አይደለም። መጽሐፍ ምን እንደሚል ታውቃላችሁ? እግዚአብሔር ልጆች የእግዚአብሔርን ኃይልና ቃሉን አታውቁምና ትስታላችሁ ተብሎ ተጽፏል። የእግዚአብሔርን ኃይል የማያውቁ ቃሉን ያላስተዋሉ ሰዎች እየሳቱ ነው። ነቅፏታል። እግዚአብሔር ለባህሪው ነቀፌታ የሚለው ቃል አይስማማውም። እኛ የሚሳደብ አማኑኤል አናውቅም። እኛ የሚሳደብ ኢየሱስ አናውቅም። ለሚሰድቡት ለሚነቅፉት ምሕረት የሚያደርገውን አማኑኤልን ምሕረት የሚያደርገውን ኢየሱስ ክርስቶስን ነው የምናውቀው። ሌሎች ግን ነቅፏል ይላሉ። እሱ እኮ በሙሴ አማካኝነት ለእስራኤል ለእግዚአብሔር ልጆች ሕግን የሰጠ እሱ ነው። በኦሪት ዘጸአት ምዕራፍ 20 ቁጥር 12 ላይ አባትና እናትህን አክብር ያለ እሱ ነው። አባትና እናትህን አክብር ያለ አምላክ እናቱን ነቀፈ ማለት አይቻልም፣ አይቻልም። አይደለም 9 ወር ከ5 ቀን ማህፀኗን ሀገር አድርጎ ማህፀኗን ከተማ አድርጎ የከተመባት እናቱን ይቅርና እሱ ጠላቶቹን አልተሳደበም። በዚህ ዓለም ክፉ ያደረሰበትን ክፉ አልመለሰላቸውም። ምን ተብሎ ተጽፏል? በማቴዎስ ወንጌል ምዕራፍ 27 ቁጥር 10ን ስንመለከት በገዢው ፊት ከሰው አቆሙት ይላል። አይሁድ በጲላጦስ ፊት አቆሙት። ገዢውም እንዲህ ሲሰድቡ አትናገርም፣ መልስ አትሰጥም አለው። መጽሐፍ ምን ይላል? ገዢው እስከሚደነቅ ድረስ አንዲት መልስ አልሰጥም ይላል። እነሱ ይሰቀል እያሉ ይጮኻሉ። ወንጀለኛ ነው፣ ኃጢአተኛ ነው እያሉ ንጹሕ ባህሪ የሆነውን ንጉሳችንን አምላካችንን ይከሱታል። ንጉሱ ደግሞ መልስ ስጥ ሲለው ገዢው እስከሚደነቅ ድረስ አፉን አልከፈተም ይላል። እንኳን እናቱን ይሰቀል እያሉ የጮሁትን እንኳን በክፉ አልመለሰላቸውም። ይሄ ብቻ አይደለም። ቅዱስ ጴጥሮስ እንዲህ ነው ያለው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22ን ስንመለከት እርሱ ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም ይላል። አዎ መከራን ሲቀበል አልዛተም፣ በአፉ ተንኮል ክፉ ነገር አልተገኘበትም። ታዲያ በክፎች ፊት ክፉ ያልተገኘበት አምላክ በእናቱ ፊት ክፉ ተናገረ ማለት የእሱን ባህሪ አለመረዳት አለማወቅ ነው። የእግዚአብሔር ልጆች አታስተውሉም? በመስቀል ላይ ሆኖ ሲያላግጡበት ራስህን አውርድ፣ አድን፣ እስቲ ቤተ መቅደስን አፍርሰ በ3 ቀን የምትሰራ ራስህን አድን እያሉ ሲያላግጡ፣ እሱ ግን እንዲህ አለ ነው የሚለው የሉቃስ ወንጌል ምዕራፍ 23 ቁጥር 34ን ስናነብ አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ብሎ ለክፎች ይቅርታን መለመን እንደሚገባ አብነት፣ አርአያ፣ ምሳሌ ሆኖ ፍለጋውን እንድንከተል ይሄን የነገረን አምላክ ነው። ይሄን ያስተማረን አምላክ ነው። የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ ነው ያለው። እሱ ክፉ አልተናገረም። ክፉ የሚናገረው ተሳዳቢው ከአንደበቱ የዘለፋ ቃል የሚወጣው አውሬው እንደሆነ ሐሰተኛው ክርስቶስ እንደሆነ መጽሐፍ ይነግረናል። በራእየ ዮሐንስ ምዕራፍ 13 ቁጥር 5ን ስናነብ እንዲህ ነው የሚለው፣ ታላቅንም ነገር ስድብን የሚናገርበት አፍ ተሰጠው፣ እግዚአብሔርንም ለመሳደብ ስሙንና ማደሪያውን ሊሳደብ አፉን ከፈተ ይላል። አውሬው የስድብ አፍ አለው። ሐሰተኛው ክርስቶስ የስድብ አፍ አለው። እግዚአብሔርን ይሳደባል። ዛሬም እግዚአብሔርን የሚሳደቡ አሉ። የለም እያሉ በቸርነት የሚያኖራቸው አሉ። ተመልከቱ። በሰማይ የሚኖሩትን ሊሳደብ አፉን ከፈተ ይላል። በሰማይ የሚኖሩትን ቅዱሳን መላእክትን የሚሳደብ፣ ጻድቃንን ሰማዕታትን የሚሳደብ ማደሪያውን ይሳደባል ይላል። አንድም ማደሪያውን ድንግል ማርያምን ይሳደባል። መቅደሱ ማደሪያውን ይሳደባል አለ። ዛሬም እግዚአብሔር ባከበራቸው ከፍ ከፍ ባደረጋቸው በመረጣቸው በቅዱሳኑ ላይ የማይገባ ንግግር የሚናገሩ ሰዎች አሉ። የሚዘልፉ የሚሳደቡ ሰዎች አሉ። ሐዋርያው ይሁዳ እንዲህ ነው ያለው። የይሁዳ መልእክት ምዕራፍ 1 ቁጥር 8ን ስናነብ እነዚህ የማያውቁትን ሁሉ ይሳደባሉ ይላል። ስለ ቅዱሳኑ፣ ስለ ድንግል ማርያም፣ ስለ መቅደሱ፣ ስለ ታቦቱ ክብር የሚያውቁት ነገር የለም፣ ግን ይሳደባሉ። አዎ የትንቢቱ ቃል ተፈጽሞባቸው ነው። እግዚአብሔር ከክፉ የትንቢት ቃል ሁላችንንም ያድነን። እንዲህ ነው የሚለው፣ እነዚህ ትምክህተኞች፣ ተሳዳቢዎች፣ ትዕቢተኞች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው ተብሎ ተጽፏል። በዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ ነው። ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው ተብሏል። የማያመሰግኑ ተሳዳቢዎች፣ ቅድስና የሌላቸው ዛሬ እግዚአብሔር ያከበራቸውን ይነቅፋሉ። እግዚአብሔር ያከበራቸውን ይሳደባሉ። ስለዚህ በራሳቸው ግብር ሌላውን ይመለከታሉ። እነሱ ከክፉ ከአውሬው መንፈስ የተነሳ ልባቸውን ለአውሬው ዙፋን አድርገው ስለሰጡ አውሬው በእነሱ አፍ እያስተጋባ እግዚአብሔር የመረጣቸውን ሲዘልፍ ሲሳደብ ስድብ ከነሱ አልፎ ኢየሱስ ክርስቶስም እናቱን ነቅፏታል ይላሉ። እውነት አንቺ ሴት የሚለውን በሁለት ተርጉመን ካየን የስድብ ቃል ነው የእግዚአብሔር ልጆች አይደለም። አንቺ ሴት የሚለው ዘይቤ በዕብራይስጥ ባህል የአክብሮት ንግግር ነው። በዕብራይስጥ የአክብሮት ቃል ነው። የሰላም፣ የፍቅር፣ የትትና፣ የክብር፣ የአክብሮት ቃል ነው አንቺ ሴት ማለት። እስቲ መጽሐፍ ቅዱስን እንመልከት። እንዲህ ነው የሚለው በማቴዎስ ወንጌል ምዕራፍ 15 ከቁጥር 21 እስከ 28 የተጻፈውን የመጽሐፍ ቅዱስ ክፍል ተመልከቱ። በዚህ የመጽሐፍ ቅዱስ ክፍል ላይ አንዲት ከነናዊት ሴት ልጇ ታማባት ከኢየሱስ ክርስቶስ በኋላ እየተከተለች እባክህ መምህር ጌታ ሆይ ልጄን ማርልኝ እኔንም ማረኝ እያለች ትጮኻለች። ደቀ መዛሙርቱ ቀርበው ከኋላ እየተከተለች ትጮኻለችና ይችን ሴት አሰናብታት አሉ። አማለዱ። ትጮኻለች፣ እባክህ ስማት፣ የልቦናዋን መሻት ፈጽምላት አሉ። ኢየሱስ ክርስቶስም የልጆችን እንጀራ ለቡችሎች የልጆችን እንጀራ ለውሾች አንስቶ መስጠት አይገባም አለ። የዛን ጊዜ ይህች ሴት ደረቷን እየደቃች ጌታ ሆይ ማረኝ፣ ውሾችም ከጌቶቻቸው ፊት የወደቀውን ትርፍራፊ ይለቅማሉ ብላ በእምነት ውሻዋን እኔን ማረኝ፣ የውሻዋን ልጅ ፈውስልኝ፣ አዎ ውሻ ነኝ፣ ለልጆች ካደረግከው ቸርነት ደግሞ የተረፈውን ለእኔ አድርግልኝ አለች። የዛን ጊዜ ኢየሱስ ክርስቶስ እንዲህ አላት። የማቴዎስ ወንጌል ምዕራፍ 15 ቁጥር 28ን ተመልከቱ። አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። አንቺ ሴት እምነትሽ ታላቅ ነው እያለ መቼም ዘለፋት አይባልም። እምነትሽ ታላቅ ነው እያለ እያመሰገናት እያከበራት ሰደባት አይባልም። ስለዚህ አንቺ ሴት እምነትሽ ታላቅ ነው ብሎ እንዳወደሰ ይሄ የክብር የአክብሮት ቃል ነው። አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና ነው ማለቱ እየዘለፋት አይደለም። ሌላው እዛው የሉቃስ ወንጌል ምዕራፍ 13 ቁጥር 12 ላይ አንቺ ሴት ከድካምሽ ተፈውሰሻል አላት ይላል። የድካም መንፈስ የነበረባትን ሴት ከፈወሳት፣ የጎበጠችውን ቀና ካደረጋት፣ ከሰው እኩል ካቆማት በኋላ አንቺ ሴት ከድካምሽ ተፈውሰሻል ነው ያላት። ዛሬም በመንፈሳዊ ሕይወታችን የዛልን የደከምን እንኖራለን። ኢየሱስ ክርስቶስ ሁላችንንም ከድካም ያበርታን። ለስም አጠራሮ ክብር ምስጋና ይሁን። ሴት የሚለው ቃል በዕብራውያን የአክብሮት ቃል ነው ብለናል። ይህ ብቻ አይደለም። የዮሐንስ ወንጌል ምዕራፍ 4 ቁጥር 21ንም ስናነብ ለዛች ሴት ምንድን ነው ያለው? በውሃ ዳር ኢየሱስ ክርስቶስ ቃሉን እንድትቀበል አንቺ ሴት እመኝኝ አላት። እውነት የሆነውን የልቧን ነገር ከነገራት፣ ካስተማራት፣ ችግሯን ከፈታላት በኋላ የምናገረውን አንቺ ሴት እመኝኝ ብሎ በአክብሮት እንደተናገረ እንመለከታለን። ይህ ብቻ አይደለም። በምንዝር ተይዛ ልትወገር የመጣችውን ሴት ካዳናት በኋላ ምንድን ነው ያለው? የዮሐንስ ወንጌል ምዕራፍ 8 ቁጥር 10 ላይ አንቺ ሴት ከሳሾችሽ ወዴት አሉ አለ። ስለዚህ በዕብራውያን ልማድ ሴት የሚለው ቃል የአክብሮት ቃል እንጂ የስድብ የዘለፋ ቃል አይደለም። ይህ ብቻ አይደለም። የእግዚአብሔር ልጆች፣ በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይም የተጻፈውን ቃል ተመልከቱ። እሱ ለሁላችን ቤዛ ሊሆን ሁላችንንም ከዘላለማዊ ሞት ሊያድንን በፍቅር እጆቹን በመስቀል ላይ በዘረጋ ጊዜ በቀኝና በግራው ወንበዴዎች ተሰቅለዋል። ከእግረ መስቀሉ ደግሞ ይወደው የነበረው ደቀ መዝሙሩና ከቤተልሔም እስከ ቀራንዮ ኮረብታ ያልተለየች ድንግል ማርያም በዚያ በመስቀሉ ስር ነበረች። ምን አለ? አንቺ ሴት እነሆ ልጅሽ ብሎ ለዮሐንስ አደራ እንደሰጠ እንመለከታለን። አንቺ ሴት የሚለውን ቃል በመጽሐፍ ቅዱስ ውስጥ ተደጋግሞ እናገኘዋለን። ይሄ ብቻ አይደለም። የዮሐንስ ወንጌል ምዕራፍ 20 ቁጥር 13 ላይ መግደላዊት ማርያም ወደ መቃብሩ በሄደች ጊዜ መቃብሩ ባዶ ሆኖ ስታለቅስ መላእክት ነጭ ልብስ ለብሰው ምንድን ነው ያሏት? አንቺ ሴት ስለምን ታለቅሻለሽ ብለዋታል። ለዚህ መላእክቱም መግደላዊት ማርያምን እየሰደቡ እየዘለፉ አይደለም፣ በአክብሮት ቃል ስለምን ታለቅሻለሽ? እሱ እኮ እንደተናገረ ተነስቷል፣ በዚህ ስፍራ የለም የሚለውን የምስራች ቃል አንቺ ሴት ተብላ ነው የሰማችው። ተመልከቱ። ይህ ብቻ አይደለም። እዛው የዮሐንስ ወንጌል ምዕራፍ 20 ቁጥር 15 ላይ ኢየሱስም አንቺ ሴት ስለምን ታለቅሻለሽ አላት። አሁን ሴት ስለሚለው ቃል ይህንን ያህል መረጃ ካገኘን ይበቃናል። ለሚያምን ለአስተዋይ፣ ለጠቢብ ይሄ በቂ ነው። ለማያምን ደግሞ ሌላም ብንጨምር ሊያምን አይችልም። እግዚአብሔር ግን ሁላችንንም በያለንበት በእምነታችን ያጽናን። እዚህ ሴት የአክብሮት የክብር ቃል እንጂ የዘለፋ ቃል አይደለም። ቀጥለን ሁለተኛውን እንመለከታለን። ካንቺ ጋራ ምን አለኝ የሚለው ይሆናል። ሁለተኛው አንቺ ሴት ካንቺ ጋር ምን አለኝ፣ ካንቺ ጋር ምን አለኝ የሚለውም ቃል የዘለፋ ወይም የምትለምኝኝን ነገር አልቀበልም የማለት ቃል አይደለም፣ አይደለም። የአክብሮት ቃል ነው። አንቺ የምትይውን የማላደርግበት ምን ምክንያት አለኝ? በእኔና በአንቺ መካከል ምን ጠብ አለ? ምን ክርክር አለ ማለት ነው። እስቲ መጽሐፍ ቅዱሱን እንመልከት። በዚህ በአንደኛ ነገሥት ምዕራፍ 17 ቁጥር 18 ላይ ምንድን ነው የሚለው? ያቺ የሰራፕታ ሴት ኤልያስን በቤቷ ታስተናግድ ነበር። ልጇ ሞተ። ወደ ኤልያስ መጥታ እንዲህ አለች፣ የእግዚአብሔር ሰው ሆይ ካንተ ጋራ ምን አለኝ? ኃጢአቴን ታስብ ዘንድ ልጄንስ ትገድልብኝ ዘንድ ወደ እኔ መጥተሃልን? ካንተ ጋራ ምን አለኝ አለችው። የስድብ ቃል አይደለም፣ የዘለፋ ቃል አይደለም። ካንተ ጋር ምን አለኝ ስትለው ልጁ ወዳለበት ገብቶ በልጁ ላይ ተኝቶ ጸለየ። ኤልያስም የሞተ ልጇን አስነሳ። እየሰደበችው አይደለም። ካንተ ጋራ ምን አለኝ? ምን ጠብ አለኝ? አንተ የእግዚአብሔር አገልጋይ ካንተ ጋራ ምን አለኝ? በእኔ በደል ልጄ ይሞታልን ብላ በልምምጥ ቃል በአክብሮት ቃል ስትናገረው ጸልዮ የሞተ ልጇን አስነስቷል። ካንቺ ጋር ምን አለኝ ሲል ኢየሱስ ክርስቶስም የአክብሮት ቃል ነው። እናቴ ሆይ በእኔና በአንቺ መካከል ይሄን ያልሽኝን ላላደርግ ምን ጠብ አለ ማለቱ ነው። ይሄ ብቻ አይደለም። ሁለተኛ ሳሙኤል ምዕራፍ 16 ቁጥር 9ን እስቲ እንመልከት። በዚህ ዘመን ንጉሥ ዳዊት ልጁ አቤሴሎም ያሳድደው የነበረበት ጊዜ ነው። በባዶ እግሩ ወደ ደብረ ዘይት ተራራ እያዘነ እግዚአብሔርም ምሕረት ሊለምን ከንግስናው በተሰደደ ጊዜ ወደ ደብረ ዘይት ተራራ ሲወጣ አቢሳ የሚባል አንድ ምናምንቴ ሰው በንጉሥ ዳዊት ላይ አመድ አዋራ እየዘገነ ይበትንበት ንጉሥ ዳዊትን ይረግመው ነበረ። የጽሩያም ልጆች ከዳዊት ጋር አብረው እንደተሰደዱ መጽሐፍ ይነግረናል። እኛም በተቸገርን በተጨነቅን ጊዜ የሚያጽናኑን ከጎናችን የሚቆሙትን እግዚአብሔር ያድለን። ተመልከቱ፣ ንጉሥ ዳዊት በመከራ ውስጥ ነው ያለው። በመከራ ጊዜ የጽሩያም ልጆች አልተውትም፣ አብረው ተሰደዋል። ግን አቢሳ የተባለ አንድ ምናምንቴ ሰው አመድ እየዘገነ ንጉሥን ሲረግም የጽሩያም ልጆች ንጉሥ ይሄ ምናምንቴ እንዴት ባንተ ላይ አመድ አዋራ ይበትናል? አንገቱን ቆርጠን አምጥተን እንስጥህ አሉት። ለንጉሥ ተቆጭተው ንጉሡ እናንተ የጽሩያም ልጆች ከእናንተ ጋር ምን አለኝ? ተውት፣ ይስደበኝ። ምናልባት እግዚአብሔር ስደበው ብሎ ልኮት ይሆናል። መሰደቤንና መናቄን ደግሞ እግዚአብሔር አይቶ በደሌን ይቅር ይለኝ ይሆናል፣ ምሕረት ያደርግልኝ ይሆናል። ግን ከእናንተ ጋር ምን አለኝ? መቼም እነዚህ ሰዎች ለንጉሥ እየተቆረቆሩ እንዴት አንተን ይሰድብሃል? አንገቱን ቆርጠን አምጥተን እንስጥህ ሲሉት ከእናንተ ጋር ምን አለኝ ማለቱ ንጉሥ እየሰደባቸው ነው የሚል፣ እየነቀፋቸው ነው የሚል አእምሮ እንደማይኖር አስተውሉ። የአክብሮት ቃል ነው። እናንተ የጽሩያም ልጆች ከእናንተ ጋር ምን አለኝ? ኢየሱስ ክርስቶስም እናቴ ሆይ ካንቺ ጋር ምን አለ? ያልሽውን የማላደርግበት ምንም ምክንያት የለኝም፣ አደርገዋለሁ ነው ቃሉ። ስለዚህ የእግዚአብሔር ልጆች ካንተ ጋር ምን አለኝ፣ ካንቺ ጋር ምን አለኝ የሚለውን ቃል መጽሐፍ ቅዱስ በተደጋጋሚ ይናገራል። ተመሳሳይ ጥቅሶች በአዲስ ኪዳን እናገኛለን። የማቴዎስ ወንጌል ምዕራፍ 8 ቁጥር 29 ላይ በጌርጌሴኖን ሁለት አጋንንት ያደሩባቸው ኢየሱስ የእግዚአብሔር ልጅ ካንተ ጋር ምን አለን፣ እባክህን እንዳታጠፋን ብለው ሲጮሁ አጋንንት እንሰማለን። የእግዚአብሔር ልጅ ክርስቶስ ሆይ ካንተ ጋር ምን አለን፣ እባክህን አታጥፋን። ይሄ መቼም እየተለማመጡ እየለመኑ አጋንንት ክርስቶስን ሰደቡት ማለት አይደለም። የማርቆስ ወንጌል ምዕራፍ 1 ቁጥር 24 ላይም በምኩራብ ካስተማረ በኋላ የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለኝ ብሎ እርኩስ መንፈሱ ይጮህ እንደነበረ ተጽፏል። እየተንቀጠቀጠ በፍርሃት ውስጥ ያለ ክፉ መንፈስ ካንተ ጋር ምን አለኝ እያለ ተለማመጠ እንጂ ሰደበ ማለት አይቻልም። የሉቃስ ወንጌል ምዕራፍ 4 ቁጥር 33 ላይም ተው የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለኝ፣ ልታጠፋኝ መጥተሃልን እያለ እርኩስ መንፈስ ሲማጸን እንመለከታለን። የሉቃስ ወንጌል ምዕራፍ 8 ቁጥር 28 ላይም የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ፣ እንዳታሰቃየኝ እለምንሃለሁ እባክህን እያለ ሲለማመጥ እናያለን። ስለዚህ ካንቺ ጋር ምን አለኝ ማለት ዘለፋ የስድብ ቃል ሳይሆን የአክብሮት ቃል ነው። የስድብና የዘለፋ ቃል አይደለም። እሱ ወደዚህ ዓለም የመጣው ለትህትና ነው። አደለም እናቱን ደቀ መዛሙርቱን አገልግሏል። ጎንበስ ብሎ በትህትና እግራቸውን በውሃ አጥቧል። ለእናቱ ደግሞ ታዟል። ለስም አጠራሩ ክብር ምስጋና ይግባው። ወደዚህ ዓለም እኮ የመጣው ለልዕልና አይደለም፣ በትህትና ነው የተገለጠው እንደሚል ቃል ተጽፏል። የማቴዎስ ወንጌል ምዕራፍ 28 ቁጥር 29 ላይ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ሊያገለግል መጥቷል። ሕመምተኛ ፈውሷል፣ ጎባጣ አቅንቷል፣ አስተምሯል፣ የሐዋርያቱን እግር አጥቧል፣ አበርክቶ መግቧቸዋል። ስለዚህ ለቅዱሳን ደቀ መዛሙርቱ ያገለገለ የሰው ልጅን ሊያገለግል የመጣ እናቱን አያገለግልም ማለት አይቻልም። እንደ ፈጣሪነቱ አምላኳ ቢሆንም ወልዳዋለችና ልጇ ነው። ልጅ ስለሆነ ደግሞ ታዞላታል። እንደሚታዘዝም ስለምታውቅ ነው። ልጄ የወይን ጠጅ እኮ የላቸውም ስትል አንቺ ሴት ካንቺ ጋር ምን አለኝ፣ ጊዜ ገና ነው አላት። ቀጥለን የምናየው ጊዜ ገና ነው የሚለውን ይሆናል። ጊዜ ገና ነው ሲል ምን ማለት ነው? አንቺ ያልሽውን ነገር አሁን አልሰራም፣ የለመንሽኝን ነገር አልፈጽምም ማለት ነው። ጊዜ ገና ነው ሲል እናቴ ሆይ አንቺ ያልሽውን አደርጋለሁ፣ አከናውናለሁ። ነገር ግን የማከናውንበት ጊዜውና ሰዓቱ ደቂቃው አሁን አይደለም ማለት ነው። ለምን ጊዜ ገና ነው ያለበት ምክንያት እንኳን እግዚአብሔር እኛ የሰው ልጆች ስራ የምንሰራው በጊዜው ነው።
እግዚአብሔርም ስራ የሚሰራበት የራሱ ጊዜ አለው። ጊዜው ሲደርስ እግዚአብሔር ሁሉን በጊዜው ያከናውናል። ቅዱስ ዳዊት በመዝሙር 118 ቁጥር 126 ላይ ለእግዚአብሔር የሥራ ጊዜ ነው ይላል። እግዚአብሔር ስራ የሚሰራበት ጊዜ አለው። ጠቢቡ ሶሎሞን በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ጀምሮ ስንመለከት ለሁሉም ነገር ጊዜ አለው ብሎ ጽፎልናል። ለሁሉ ነገር ጊዜ አለ። ለመወለድ ጊዜ አለ፣ ለማደግ ጊዜ አለ፣ ለመሞት ጊዜ አለ። ለሁሉም ነገር ጊዜ አለው። በጊዜው ደግሞ እግዚአብሔር ያሰበውን ነገር ውብ አድርጎ ይሰራዋል። ውብ አድርጎ ይሰራዋል። መጽሐፈ መክብብ ምዕራፍ 3 ቁጥር 11ን ስንመለከት ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። ኢየሱስ ክርስቶስም እኮ ታሪኩን ስናነብ በሰርግ ቤት ድንግል ማርያም ከለመነችው በኋላ ጊዜውና ሰዓቱ ሲደርስ መጀመሪያ ከነበረው የወይን ጠጅ የበለጠ የተዋበ ውብ የሆነ መልካም ጣዕም ያለው ጠጅ እንደሰራ እንዳዘጋጀ መጽሐፉ ይነግረናል። ጊዜ ገና ነው ያላት ስራ የምሰራበት ደቂቃው ሰዓቱ አልደረሰም ነው። ሌላው ጊዜ ገና ነው ያለበት የራሱ ምክንያት እንዳለው ትርጓሜ ወንጌል ይነግረናል። ሊቃውንቱ ይሄንን አብራርተው ይነግሩናል። ጊዜ ገና ነው ሲል ጊዜ ገና ነው ያለበት አንደኛው ስራ የሚሰራበት የራሱ ጊዜ ስላለው ደቂቃው ሰዓቱ አልደረሰም ማለት ነው ብለናል። ሁለተኛ ጊዜ ገና ነው ሲል የወይን ጠጁ ከጋኖች ውስጥ ፈጽሞ አላለቀም ነበረና እስከሚያልቅ ድረስ ጊዜ ገና ነው አለ። ለምን ማለቅ አስፈለገ? የወይን ጠጁ ፈጽሞ ሳያልቅ ውሃውን ወደ ወይን ጠጅ ቢለውጥ በወቅቱ የነበሩ አይሁድ ጸሐፍት፣ ፈሪሳውያን በኋላም ደግሞ የሚነሱ መናፍቃን ከሃዲያን ምክንያት ያገኛሉ። ጥቂቱ እያለ ቢለውጠው ኖሮ አይ አልለወጠም፣ ልክ እንደ ኤልያስ ወይንም እንደ ኤልሳ ዘይቱንና ዱቄቱን ጥቂቱን ብዙ እንዳደረጉት እሱም ጥቂቱን ነው ብዙ ያደረገው፣ አዲስ ተአምር አልፈጠረም እንዳይሉ እሱ ከምንም አምጥቶ መስራት መፍጠር የሚችል አምላክ መሆኑን ለማሳየት ፈጽሞ ከጋኖች ውስጥ የወይን ጠጁ እስከሚያልቅ ድረስ ጊዜ ገና ነው አለ። የወይን ጠጁ ሲያልቅ ግን ውሃ ሞልተውት ውሃውን ወደ ወይን ጠጅ ለውጧል። ሶስተኛው ጊዜ ገና ነው ያለው ይሁዳ በዚያ በሰርግ ቤት መካከል አልነበረም። ከ12ቱ አንዱ ይሁዳ በዚያ ስፍራ አልነበረም። ይሁዳ እስከሚመጣ ከ11ዱ ጋር እስከሚቀላቀል ድረስ ጊዜ ገና ነው አለ። ለምን የይሁዳ መምጣት አስፈለገ ቢሉ እሱ ተአምር ሲያደርግ ከተአምሩ ቢለየኝ በኋላ ለሞቱ ተባባሪ ሆኛለሁ፣ አሳልፌ ሰጥቼዋለሁ ብሎ ይችን ቀን ምክንያት እንዳያደርግ ይሁዳ ያ ተአምር ሲደረግ እንዲያይ ይሁዳ እስከሚመጣ ድረስ ጊዜ ገና ነው አለ። አራተኛ ጊዜ ገና ነው ያለበት ምክንያት ምንድነው ስንል እናቴ ሆይ ጊዜ ገና ነው። ጊዜ ሲደርስ አይደለም ይሄንን ዛሬ ተጠጥቶ ነገ እዳሪ የሚሆነውን የወይን ጠጅ ይቅርና አማናዊውን ወይን ደሜን አማናዊውን መብል ስጋዬን ጊዜው ሲደርስ እሰጣለሁ። ያንን አማናዊውን ለመስጠት ጊዜ ገና ነው ሲላት ያንን አማናዊ ወይን አፍስሼ የምሰጥበት ጊዜ ገና ነው ሲል ጊዜ ገና አልደረሰም አላት። ጊዜው ሲደርስ ግን ሁሉን አከናውኗል። ያለ ጊዜው ስራ አይሰራም ብለናል። ታስታውሱ ከሆነ ደቀ መዛሙርቱ ተአምር ለሚያደርገው መሲህ ወይንም የክርስቶስ ደቀ መዛሙርት ተከታዮች ናቸው ለመባል ውጣ ራስህን ግለጥ ይሉት ነበር። የሱ ደቀ መዛሙርት ናቸው ለመባል ገና በመንፈስ አልበሰሉም ነበርና እንዲህ ነው የሚለው የዮሐንስ ወንጌል ምዕራፍ 7 ቁጥር 6ን ስንመለከት ውጣና ራስህን ግለጥ አሉት ይላል ደቀ መዛሙርቱ። ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ እኔ ራሴን በሕዝብ ፊት የምገልጥበት ጊዜ ገና አልደረሰም ብሎ ለደቀ መዛሙርቱ ተናግሯል። ይህ ብቻ አይደለም። እዛው የዮሐንስ ወንጌል ምዕራፍ 7 ቁጥር 30 ላይ ጊዜው ስላልደረሰ ማንም እጁን አልጫነበትም ይላል። አይሁድ ሊገድሉት ይፈልጉ ነበር፣ ግን ራሱን ለሰዎች አሳልፎ የሚሰጥበት ጊዜውና ደቂቃው ስላልደረሰ ማንም እጁን አልጫነበትም ይላል። እዛ የዮሐንስ ወንጌል ምዕራፍ 8 ቁጥር 20ንም ስናነብ ጊዜው ገና አልደረሰምና ማንም አልያዘውም ይላል። ጊዜው ሲደርስ እኮ ይሁዳ አይሁድን ይዞ መጥቶ አስይዞታል። ሁሉን ነገር በጊዜው የሚሰራ በሰዓቱ የሚያከናውን አምላክ ነው። ጊዜውን በደረሰ ሰዓት ደግሞ እንዲህ ነው ያለው። የማቴዎስ ወንጌል ምዕራፍ 26 ቁጥር 18ን ስናነብ ጊዜ ቀርቧልና ከእናንተ ጋር ፋሲካን አከብራለሁ ይላል። ጊዜ ቀርቧልና ይላል። ጊዜው በቀረበ ጊዜ ደግሞ ራሱን አሳልፎ ሰጥቷል። በማቴዎስ ወንጌል ምዕራፍ 26 ቁጥር 26ንም ስናነብ ጊዜው ሲደርስ በቃና የነበረውን ወይን ብቻ አይደለም፣ እውነተኛውን አማናዊውን ሕይወት የሚሰጠውን ወይኑን ለደቀ መዛሙርቱ ሰጥቷል። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 26 ቁጥር 26ን ተመልከቱ። ኢየሱስም እንጀራን አንስቶ ባርኮ ቆርሶ እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ እንኩ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ስለዚህ ድንግል ማርያምን ጊዜ ገና ነው ሲል እናቴ ጊዜው ደቂቃው ሲደርስ አደለም በዚህ ያለውን ወይን ይቅርና አማናዊውን ወይን ደሜን እሰጣለሁ ብሎ የዕለተ ዓርቡን ሲነግራት ነው ጊዜ ገና ነው ያለው። አስተውሉ የእግዚአብሔር ልጆች። አሁን አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና ነው ብሎ አልተቀበላትም የሚሉን ሰዎች አሉ። እሷ ግን ወደ ደቀ መዛሙርቱ፣ ወደ አስተናባሪዎቹ፣ ወደ አገልጋዮቹ በሄደች ጊዜ የሚላችሁን አድርጉ ነው ያለችው። እነሱ በቋንቋ ተግባብተዋል። እናትና ልጅ የልጇን ቃል ከሰማች በኋላ ሄዳ እኮ እኔን እምቢ ብሎኛልና እስቲ እናንተ ሞክሩ፣ እኔን እምቢ ብሎኛልና እስቲ ደግሞ እናንተ ለምኑት አይደለም ያለችው። እንደ ሰማት እንደሚያከናውንላት ስለገባ ስለተግባቡ፣ በቃላት በቋንቋ ስለተግባቡ ሄዳ የሚላችሁን አድርጉ አለች። ልጇ ነው፣ እንደሚታዘዛት ያውቃል። በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 51 ላይ ኢየሱስም በናዝሬት እየታዘዘላቸው ኖረ ይላል። ለአሳዳጊው ለዮሴፍና ለእናቱ ለድንግል ማርያም እየታዘዘላቸው ኖረ ይላል። እሱ ትሁት ነው። አይደለም ለእናቱ ለዓለም ትትናውን ገልጧል። ለዓለም ፍቅሩን አሳይቷል። የማቴዎስ ወንጌል ምዕራፍ 11 ቁጥር 28ን ስንመለከት እኮ ከኔ ተማሩ ይላል። የትህትና መምህር ነው። ትህትናን እንደ ዘመኑ አገልጋይ፣ ትህትናን እንደ ዘመኑ ካህን፣ ትህትናን እንደ ዘመኑ ሰባኪ በቃል ብቻ አይደለም የሰበከው፣ በሕይወቱ የሰበከ አምላክ ነው። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ስናነብ ከኔ ተማሩ እኔ የዋህ በልቤም ደግሞ ትሁት ነኝ። ትሁቱ ኢየሱስ ክርስቶስ የእናቱን ቃል ስለሰማ የሚላችሁን አድርጉ አለች። እነሱም 6 የድንጋይ ጋኖቹን ውሃ ሞሏቸው ይላል። ጋኖቹ የድንጋይ ናቸው። ለምን የድንጋይ ሆኑ እንመጣበታለን። የጋኖቹ ቁጥር ደግሞ 6 ነው። ለምን 6 ሆነ? ያንን እንመጣበታለን። እነሱም ጋኖቹን ውሃ ሞሉ። ኢየሱስ ክርስቶስም ውሃውን ወደ ወይን ጠጅ ለወጠ። ኢየሱስ ክርስቶስ በዚህ ዓለም ወይን የጣለው ጠጅ የጣለው አንድ ቀን ነው። እሱ አንድ ቀን የጣለው የወይን ጠጅ በዓለም ከተዘጋጁ ወይኖች ሁሉ የሚበልጥ ወይን ነው። እውነተኛ ወይን ነው። የሰውን ሕይወት የሚለውጥ ወይን ነው። እሱ ውሃውን ወደ ወይን ጠጅ ለወጠ። የመጀመሪያውን ምልክት በሰርግ ቤት አደረገ ይላል። ምን ማለት ነው? ኢየሱስ ክርስቶስ ከዛ በፊት ምልክት አላደረገም ማለት አይደለም። ኢየሱስ ክርስቶስ ከዛ በፊት ተአምር አልሰራም ማለት አይደለም። ተአምር ሰርቷል። ግን በአደባባይ ሰዎች እያዩት በሰው ፊት የመጀመሪያውን ተአምር ያደረገው የዛን ቀን ነው። በቤተ ክርስቲያናችን ተአምረ ኢየሱስ የሚባል መጽሐፍ አለ። ይህ ደግሞ መጽሐፍ የኢየሱስ ክርስቶስን ስራ የሚናገር መጽሐፍ ነው። ወንጌላዊው ቅዱስ ዮሐንስ ወንጌሉን ጽፎ ሲጨርስ የመጨረሻው ቃል ምን ነበር? ኢየሱስ ክርስቶስ ያደረገው ብዙ ተአምር አለ፣ ሁሉ ተጽፎ ቢሆን ኖሮ መጻሕፍት ባልቻሉት ነበረ ይላል። ዓለም ራሷ ብራና ሆና ውሆች ቀለም ሆነው እሱ የሰራውን ገቢረ ተአምር፣ እሱ የፈጸማቸውን ስራዎች ሁሉ ጽፎ መጨረስ አይቻልም ብሎ የሰራው ብዙ እንዳለና ከብዙ ጥቂቱ በወንጌሉ እንደተጻፈ ተነግሮናል። እንመለስ ወደ መጀመሪያው ነገር። በገሊላ ቃና የመጀመሪያውን ተአምር አደረገ ሲል ከዛ በፊት ተአምር አልሰራም ማለት አይደለም። ሕዝብ እያየው በጉባኤ መካከል በሕዝብ ፊት የመጀመሪያውን ተአምር አደረገ፣ ደቀ መዛሙርቱም በሱ አመኑ ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። እስካሁን ብዙ ተምረናል፣ ብዙ ነገሮች አይተናል። እንመለስ ወደ መጀመሪያው ነገር። መጀመሪያ ስንነሳ ርዕሳችን በሶስተኛው ቀን በገሊላ ቃና ሰርግ ነበረ ብለን ነው የተነሳ ነው። አዎ፣ በገሊላ ቃና ሰርግ ነበር። በሶስተኛው ቀን የተባለው ሌሎች ከተጠመቀ ከ3 ቀን በኋላ ነው ይላሉ። ያ እንዳልሆነ መጀመሪያው ላይ ተመልክተናል። ሶስተኛ ቀን የተባለው ከገዳም በወጣ በሶስተኛው ቀን ወይንም ወንጌል ማስተማር በጀመረ በሶስተኛው ቀን ነው ብለናል። ምስጢሩ ግን ይሄ አይደለም። ሶስተኛ ቀን የተባለችው አዲስ ኪዳን ናት። በሶስተኛው ቀን በገሊላ ቃና ሰርግ ሆነ ወይንም ሰርግ ነበረ ነው የሚለው። እንዴት አዲስ ኪዳን ሶስተኛ ቀን ተባለ ስንል አንደኛ ቀን የተባለችው የሕገ ልቦና ዘመን፣ በአንደኛው ቀን አይደለም ሰርግ የሆነው፣ ደስታ የሆነው በሕገ ልቦና ዘመን አይደለም። ሁለተኛ ቀን የተባለው ደግሞ ሕገ ኦሪት ነው። በሕገ ኦሪትም ደስታ ሐሴት አልሆነም ለሰው ልጆች። በሶስተኛው ቀን በአዲስ ኪዳን በሶስተኛው ዘመን ሕገ ልቦና አልፎ ሕገ ኦሪት፣ ሕገ ኦሪት አልፎ ሕገ ወንጌል ሲመጣ በአዲስ ኪዳን ሰርግ ሆነ። ሰርግ ማለት ደስታ ሐሴት ማለት ነው። ለአዳም ልጆችም ደስታ ሐሴት የሆነው በሕገ ልቦና በአንደኛው ቀን አይደለም፣ ወይንም በሕገ ኦሪት በሁለተኛው ቀን አይደለም። በሕገ ወንጌል በሶስተኛው ቀን በአዲስ ኪዳን ለሰው ልጆች ደስታ ሆነ፣ ሐሴት ሆነ፣ ሰርግ ሆነ ማለት ነው። ሰርግ ሆነ ማለት ነው። ከዛ ቀጥሎ የወይን ጠጁ አልቋል። ከጋኖች ውስጥ የወይን ጠጅ አለቀ። ጋን የተባለው የሰው ልቦና ነው። የእያንዳንዳችን ልቦና ነው ጋን የተባለው። የወይን ጠጅ ከሰው ልቦና አለቀ ሲል ከሰው ልጆች ልቦና የጽድቅ ወይን አልቆ ነበር በሕገ ልቦና ዘመን። በሕገ ኦሪትም የወይን ጠጅ ከሰው ልቦና አልቆ ነበር የጽድቅ ወይን። ለዚህ ያለቀው የጽድቅ ወይን ከሰው ልጆች ልቦና አልቆ ነበረና በሐዲስ ኪዳን ያለቀውን የጽድቅ ወይን በሰው ልቦና እንዲሞላ አደረገ። ለስም አጠራሩ ክብር ምስጋና ይግባው። እነዛም ጋኖቹ ስድስት ነበሩ ይላል። ስድስት መሆናቸው ዘመኑን ለመግለጥ ነው። የሰው ልጅ ደስታንና ሐሴትን ያገኘው ከ5500 ዘመን በኋላ ነው። አምስተኛው ሺህ አልቆ ስድስተኛው ሺህ ገብቶ 500 ዘመን ከተቆጠረ በኋላ በሰው ልብ ያልነበረው አልቆ የነበረው የጽድቅ ወይን ተሞልቷል። ያንን የጽድቅ ወይን በሰው ልቦና የሞላ ኢየሱስ ክርስቶስ ነው። ጋኖቹ የድንጋይ ነበሩ ይላል። በዚያ በሕገ ልቦና ወይንም በሕገ ኦሪት በጨለማው ዘመን ሰው ባሪያ በነበረበት ዘመን የሰው ልብ ድንጋይ ነበረ። በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 26 ላይ ምንድን ነው ያለው እግዚአብሔር በነቢዩ አድሮ? የድንጋዩን ልብ ከውስጣችሁ አወጣለሁ የስጋንም ልብ እሰጣችኋለሁ አለ። ድንጋይ በባህሪው ጠጣር ነው። የሰው ልብ እንደ ድንጋይ ጠጥሮ ነበር። ዛሬም የእግዚአብሔርን ቃል ላለመስማት፣ እውነትን ላለመስማት፣ እውነትን ውጦ ላለመቀበል ልባቸውን እንደ ድንጋይ ያጠነከሩ ሰዎች አሉ። የድንጋዩ ልብ አወጣላችኋለሁ ያለ አምላክ ዛሬም ልቦናቸው ድንጋይ ለሆነባቸው እሱ የድንጋዩ ልብ አውጥቶ የስጋን ልብ እንዲያድል እንለምናለን። ተመልከቱ፣ የድንጋዩን ልብ አውጥቼ የስጋን ልብ እሰጣችኋለሁ። ስጋ በባህሪው ለስላሳ ነው። የሚታዘዝ የለሰለሰ ትሁት ታዛዥ የሆነ ልብ እሰጣችኋለሁ። ይህ ልብ ያገኘነው በአዲስ ኪዳን ነው። ውሃውን ሙሉ ከተባሉ በኋላ ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ ለወጠ። ውሃውን ሙሉ የተባሉት አገልጋዮቹ ናቸው። ዛሬም የአገልጋዮች ድርሻ ውሃን ወደ ሰው ልብ መሙላት ነው። እስቲ አገልጋዮች ከኔ ጀምሮ ራሳችንን እንጠይቅ። ሃይማኖትን የምንመራ፣ ኃላፊነት የተሰጠን፣ አደራ የተሰጠን፣ የክርስቶስን መንጎች በጎቹን እንድንጠብቅ እንድናሰማራ አደራ የተቀበልን አገልጋዮች ዛሬ በሕዝቡ ልቦና ውስጥ ምንድን ነው እየሞላን ያለ ነው? ጋኖቹን ውሃ ሙሉ ነው የተባለው። ጋን የተባለው የሰው ልብ ነው። ውሃ የተባለው የእግዚአብሔር ቃል ነው። መልካሙ ቃል እንደ ጥልቅ ውሃ ነው። ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 20 ቁጥር 5 ላይ ምክር በሰው ልብ እንደ ጥልቅ ውሃ ነው ይላል። መልካም ምክር በሰው ልቦና ውስጥ እንደ ጥልቅ ውሃ ነው ይላል። ስለዚህ መልካሙን ምክር የእግዚአብሔርን ቃል አገልጋዮች በምዕመናን ልቦና የመሙላት ኃላፊነት ግዴታ አለባቸው። እስቲ ራሳችንን እንጠይቅ። ዛሬ በምዕመኑ ልብ ውስጥ፣ በየዋሁ ሕዝብ ልቦና ውስጥ፣ እግዚአብሔርን በሚፈልገው፣ ጽድቅን በሚፈልግ፣ ወደ መልካም መሻገር በሚፈልገው የሕዝብ ልቦና ውስጥ ምንድን ነው እየሞላን ያለ ነው? አንዳንዶቻችን መለያየትን እንሞላለን። አንዳንዶቻችን ዘረኝነትን እንሞላለን። አንዳንዶቻችን ጥላቻን እንሞላለን። አንዳንዶቻችን ክፋትን፣ በቀልን እንሞላለን። ሙሉ የተባልነው መልካሙን ሕይወት የሚሰጠውን የእግዚአብሔርን ቃል ነው። አገልጋዮች የተቀበሉትም አደራ ይሄንን ነው። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ ነው የተባለው። ወደ ዓለም ሂዱ ወንጌልን ስበኩ ሲል በሕዝብ ልቦና ውስጥ፣ በምእመኑ በአማኙ ልቦና ውስጥ፣ በአሕዛቡ ልቦና ውስጥ መልካሙን ቃሌን አኑሩ ነው። ስለዚህ አገልጋዮች እባካችሁን የሚያድነውን፣ ሕይወት የሚሰጠውን፣ ከክፋት ወደ በጎነት፣ ከኃጢአት ወደ ጽድቅ የሚያሸጋግረውን መልካሙን የሕይወት ቃል በሰው ልቦና እንድንሞላ እግዚአብሔር ሁላችንንም ይርዳን። የእግዚአብሔር ልጆች፣ በገሊላ ቃና የተደረገው በዚያ ተደርጎ ያበቃ ታሪክ አይደለም። በአዲስ ኪዳን ለሰው ልጆች የተሰራውን የማዳን ስራ የሚገልጥ ትልቅ ነገር ነው። ስለ ድንግል ማርያም አማላጅነት የሚጠቀስ ታሪክ ብቻ አይደለም። የመዳናችንን ምስጢር የያዘ ትልቅ ታሪክ ነው። በሶስተኛው ቀን በገሊላ ቃና ሰርግ ነበር። ሶስተኛው ቀን ሕገ ወንጌል ናት ብለናል። ሰርግ ደስታ ነው ብለናል። በአዲስ ኪዳን ለአዳም ልጆች ለሁላችን ደስታ ሆነ። እስቲ የሰርግ ቤትን ነገር እናንሳ። በሰርግ ቤት የተለያዩ ሙሽራውና ሙሽሪቱ አንድ ይሆናሉ። በአዲስ ኪዳንም በሰርግ ቤት በሶስተኛይቱ ቀን በሕገ ወንጌል በአዲስ ኪዳን መለኮት ከትስብእት ጋር በተዋህዶ አንድ ሆኗል። በሰርግ ቤት ሙሽራውና ሙሽሪቱ አንድ ይሆናሉ። በኃጢአት ምክንያት ሰዎች ከእግዚአብሔር ተለይተናል። በአዲስ ኪዳን እግዚአብሔር ከሰው ጋር ሆነ፣ አማኑኤል ከኛ ጋር ሆነ፣ እኛም ከእግዚአብሔር ጋር ሆነናል። ሌላው በሰርግ ቤት የሙሽራውና የሙሽሪቱ ቤተሰቦች ይቀላቀላሉ፣ አንድ ይሆናሉ። በሐዲስ ኪዳን የአዳም ልጆች ሰዎችና መላእክት አንድ ሆነን በአንድ ላይ የድል ዝማሬ አብረን የሰላም ዝማሬ ከመላእክት ጋር ዘምረናል። በሐዲስ ኪዳን የእግዚአብሔር ልጆች ከእግዚአብሔር ጋር ኅብረት አግኝተዋል። ሌላው በሰርግ ቤት መብል አለ፣ በሰርግ ቤት መጠጥ አለ፣ ይበላል፣ ይጠጣል። በሐዲስ ኪዳን እውነተኛው መብል ስጋውን፣ እውነተኛው መጠጥ ደግሞ ደሙን ጠጥተናል። በሰርግ ቤት ስጋው ይቆረጣል፣ ጮማው ይቆረጣል፣ የወይን ጠጁ ይጠጣል። እኛም በሐዲስ ኪዳን በሰርግ ቤት የክርስቶስን ሕይወት የሚሰጠውን ስጋውን በልተናል፣ ደሙን ጠጥተናል። ሌላው በሰርግ ቤት መብልና መጠጥ ብቻ አይደለም። በሰርግ ቤት መብልና መጠጥ ብቻ አይደለም፣ መዝሙር አለ። ዘፈን እንዳትሉኝ። መጽሐፍ ደስ ያለው ቢኖር ይዝፈን አይልም። ደስ ያለው ቢኖር ይዘምር ነው የሚለው። እዚህ በሰርግ ቤት መዝሙር አለ። በሐዲስ ኪዳንም የድል አድራጊዎቹን መዝሙር እንዘምራለን። ሰውና መላእክት አብረው እንደዘመሩ በአዲስ ኪዳን ከሲኦል ያዳነንን ያወጣንን ከሞት ባርነት ነፃ ያወጣንን እግዚአብሔርን በመዝሙር እናመሰግነዋለን።
በሰርግ ቤት መብል አለ ብለናል። በሐዲስ ኪዳን የነቢያቱም የሐዋርያቱም ቃል እየተመሳጠረ የቃሉን ምግብ እንበላለን። የቃሉን መጠጥ በልቦናችን እንሞላለን። ቅዱስ ጳውሎስ በቆላስይስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ እንዳለ ዛሬ ይኸው በዓለም ዙሪያ የእግዚአብሔር ቃል እየተነገረ ነው። ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣው ቃል ጭምር ይኖራል እንደተባለ በሰርግ ቤት መብል እንዳለ በሐዲስ ኪዳን ዋጋ የማይከፈልበትን በነፃ የምንመገበው ልዩ ምግብ ተሰጥቶናል። ራዕየ ዮሐንስ ምዕራፍ 22 ቁጥር 17 ላይ መንፈሱና ሙሽራይቱ ና ይላሉ፣ የሚሰማ ሁሉ ና ይበል፣ የተጠማ ይምጣ፣ የወደደ የሕይወት ውሃን እንዲያው ይጠጣ ይላል። መንፈሱና ሙሽራይቱ ና ይላሉ። መንፈሱ እግዚአብሔር መንፈስ ቅዱስ ነው። ሙሽራይቱ ቅድስት ቤተ ክርስቲያን ናት። ና ይላሉ። የሚሰማ ደግሞ ና ይበል። ይሄን ጥሪ የሰማ ያልሰማውን ና ብሎ ይጥራው። የወደደ የሕይወትን ውሃ እንዲሁ ያለ ዋጋ በነፃ ይጠጣ ይላል። ስለዚህ በሐዲስ ኪዳን ኢየሱስ ክርስቶስ የተጠሙትን አጠጥቶ አርክቷል። በሦስተኛው ቀን በገሊላ ቃና ሰርግ ነበረ። የዶኪማስን ጓዳ ጉድለቱን የሞላ እግዚአብሔር በሕይወታችን የሚጎድለንን ነገር እሱ ይሙላልን። ድንግል ማርያም በአማላጅነቷ ከፊት ትምራን፣ ከኋላ ትከተለን። የመከረን ያስተማረን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። ቃሉን ለመስማት በደጁ እንደተሰበሰብን ከቁጥር ሳያጎድል በመንግሥተ ሰማያት ይሰብስበን። ተሰብስቦ ከመበተን አምኖ ከመካድ እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንንም መጨረሻችንን ያሳምርልን።